ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ እንግዳ ፕሮግራማችን ነው። በማለፊያ እንግዳ የተለያዩ ልምድና ተሞክሮ ያላቸውን ግለሰቦች በማቅረብ ከነሱ ልምድና ተሞክሮ እያገኛችሁ እየተዝናናችሁ የምትመለከቱት ፕሮግራም ነው። በዛሬው ዕለት እንግዳችን ለረዥም ዓመታት በተለይም በአፋን ኦሮሞ ኪነ ጥበብ ውስጥ አሻራቸውን ካሳረፉ ድንቅ የኪነ ጥበብ ባለሙያዎች መካከል አንዱ የሆነው አርቲስት ታምራት ከበደ ነው። አርቲስት ታምራት ከበደ ከኪነ ጥበቡን ባሻገር የዓለም የሰላም አምባሳደር ነው። ከዛም ጋር ተያይዞ በርካታ ጉዳዮች እናነሳለን። እናንተ ምርጫችሁን OBN Horn of Africa ን አድርጋችሁ ስለምትመለከቱን ከልብ እናመሰግናለን። አርቲስት ታምራት ጥሪያችንን አክብረህ እዚህ ስለተገኘ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተወልደህ ያደግከው ጉለሌ ተብላ በምትጠራ ቀበሌ ውስጥ ነው፣ አነስተኛ መንደር። ከዛ በኋላ ወደ ፊንፊኔ የመጣበት አጋጣሚ አለ። እንግዲህ ታሪኩ ረዥም ነው እና ወደ ኪነ ጥበቡ እንዴት ገባ?
እንደ ኦሮሞ አንድ ልጅ ይሄ የገዳ ስርዓት ብዙ ነገር ያስተምራል። አንድ ልጅ ይወለዳል፣ ያድጋል፣ በየደረጃዎቹ በየእርከኑ ወደ ሽግግር ያደርጋል። በዛ ሽግግር ውስጥ እንግዲህ ህይወት ያው ምድር የ art መድረክ እንደመሆኗ መጠን አንድ ልጅ ከተወለደ በኋላ እያደገ ወደ ትምህርት ቤት ይገባል። ትምህርት ቤት ውስጥ እንግዲህ ደግሞ የምንመለከታቸውን የገሃዱን ዓለም የምናይበት angle አለ። በዛ angle ውስጥ ትምህርት ቤት ውስጥ የወላጅ ኮሚቴ ወይም ደግሞ ወላጆች ተማሪዎችን አስተምሮ ሲያስመርቁ የምንመለከተውን ጭውውቶችና የተለያዩ ነገሮችን እናደርጋለን። ግን እኔ መጀመሪያውኑ ስፈጠር እግዚአብሔር እንግዲህ አንዱ አባቴ ነው። አባቴ እንግዲህ ያው ኦሮሞ ያው ገዳ ስርዓት ብዙ ነገር ያስተምራል። ኦሮሞ በዲሞክራሲ ውስጥ እሳት ዳር ሆኖ አባት ከነ ልጆቹ ቡና እየጠጡ የተለያዩ ጭውውቶችን ያደርጋሉ። ከልጆች ጋር ተረትና ምሳሌ የተለያዩ ነገሮችን እያቀረቡ እዛ ውስጥ ደግሞ አዝናኝ የሆኑ ሰው እንግዲህ ሁሉም ሰው ይጫወታል አይደል? አንድ ቤተሰብ ሁሉ ውስጥ ሁሉም የራሱ ግማሹ ገበሬ ይሆናል፣ ግማሹ ዶክተር ይሆናል። ቤተሰቡ ውስጥ አንዱ አዝናኝ ወይም ቀልድ የሚያውቅ ይፈለጋል። ከዛ ውስጥ እንግዲህ ስፈጠር በትንሽነቴ እንደ ትንሽ እያለው አባቴ የኃይለ ሥላሴ ወታደር ስለነበረ ደፋር እንደሆንና እንዲጫወት እንድቀልድ ይፈልጋል። እንደ ራሱም እሱም በጣም ተጫዋች ነው። በብዙ ነገሮች ተሳትፈዋል። በዛን ጊዜ እንግዲህ እሳት ዳር ሆነን ተቀምጠን ስንጫወት እኔ በጣም የተለያዩ ሰዎችን ኮፒ ያደርጋለሁ። ያየሁትን ውጭ ያየሁትን እንግዳ ሲመጣ ያ የመጣው ሰውዬ እንዴት ሰላምታ እንደሚያደርግ፣ እንዴት አድርጎ act እንደሚያደርግ፣ unique የሆነ ሰው ማለት የተለየ ባህሪ ያለውን ሰው ኮፒ ያደርግና ያንን ለቤተሰብ አዝናናለሁ። ያን ነው ይዤ ወደ ትምህርት ቤት የገባሁት። እዛ ትምህርት ቤት ውስጥ የወላጅ ኮሚቴ ወላጆች ቀን ድራማ አቀርባለሁ። መነሻዬ ግን ትምህርት ቤት ነው ማለት ነው።
ለታምራት ማን ነው አርአያው?
አርአያው እንግዲህ ከኔ በፊት የቀደሙት የኦሮሞ ልጆች በአጠቃላይ እኔ ሬዲዮ ውስጥ ሬዲዮ ኦሮምኛ መናገር ሬዲዮ ይሰብራል የሚባልበት ዘመን ቁጭ ብዬ የሚዘፍኑ ሰዎችን ሬዲዮ ውስጥ እንግዲህ ይቺን ትንሿ ሬዲዮ ብርቄ ይሏታል። እሷ ሬዲዮ አጋጣሚ አባቴ ገዝቶ ቤት ሲገባ እንዴት ነው ሰው ሬዲዮ ውስጥ የገባው ብዬ ጠይቅ ነበር። ለራሴ አዳምጣለሁ። ድራማ የሚያቀርቡ ሰዎች ነበሩ። ትንሽ ይብዛም ቋንቋም ተጽዕኖ ቢኖርበት በወቅቱ እንዴት ሬዲዮ ውስጥ እገባለሁ የሚለው ነገር አባቴ ሰው አንገቱ ተቆርጦ ነው እዛ ውስጥ የሚገባው ብሎ ሲነግረኝ አላመንኩም። እኔም እንዴት ለራሴ ጥያቄ ይሆንብኝ ነበር። እኔ መቼ ይሆን እንደነሱ አንደኛ ቅድም እንደነገርኩ እሳት ዳር ቁጭ ብለን ጭውውቶች እናቀርባለን። የኔን ጭውውት መቼ ነው ሬዲዮ ውስጥ ገብቶ ልክ እንደነሱ act ማደርገው ሬዲዮ ውስጥ የሚል ጥያቄ ነው። ያ ነው ዛሬ እንግዲህ ወደዚህ ደረጃ ያደረሰኝ። የኔም ምሳሌ የሆኑት ከኔ በፊት የነበሩ እንግዲህ ትልልቅ ሰዎች አሉ። ሬዲዮ ላይ ድራማ፣ ዘፈን ሲያቀርቡ የነበሩ ሰዎችን እያዳመጥኩ ሲቀልዱም የነበሩ ሰዎችን አዳምጬ ነው ለእኔ ምሳሌ ሆነው ይሄ ነው።
ለኪነ ጥበብ ወቅቱ ምቹ ነበር ወይ? ለአፋን ኦሮሞ የነበሩ ችግሮች ምንድን ናቸው? እንዴትስ ተወጣቸው?
እኔ አባቴ ያው ወታደር ስለነበረ በጀግንነት ነው የተወጣሁት። ምክንያቱም ኃይለኛ ተጽዕኖዎች ሲደርስብኝ የመጀመሪያው ተበዳይ ነው የነበርኩ። ምክንያቱም እኔ art ን የጀመርኩት በ82 ዓመተ ምህረት ነው ነፋስ ስልክ ትምህርት ቤት ውስጥ። እዛ በማቀርብበት ጊዜ ብዙ ጫናዎች ይደርሱብኝ ነበረ። አንተ ተብታባ ነህ፣ አማርኛ አትችልም በስተቀር በዛን ጊዜ ኦሮምኛ አይነገርም። ኦሮምኛ ከተናገርክ እንደ ነውር ነበር የሚቆጠረው። ኦሮምኛም ከዘፈንክ ትተረባለህ፣ ትሰደባለህ። እኔ እንግዲህ ራሴን አልሰድብም። ያ የሚሉኝን ቋንቋ እያንዳንዱ ኦሮሞ ተሰድበዋል። በዛ ቋንቋ ማንም ኦሮሞ ብሎ አይጠራህም። በሚጠሩት ቋንቋ ነው የሚጠሩን የነበረው። እኔ ደግሞ መልሼ ራሴን አልሰድብም፣ ምክንያቱም ስድብ ስለሆነ፣ ምክንያቱም ያኔ በፍቅር አይደለም እና እንደውም ከውስጡ ተባርሬያለሁ አማርኛ ካልቻልክ። ስባረር ግን በአማርኛ የ2 ሰዓት ተኩል ቲያትር እንቅፋት ብዬ ብዙ ሰዎች ተጫውተውበታል። እሱን ቲያትር የ2 ሰዓት ተኩል በትምህርት ቤት ደረጃ ተወዳድሬ አንደኛ የወጣው፣ ከሁሉም ትምህርት ቤቶች አንደኛ ወጥቼ ያንን ድርሰት አቅርቤ ያለው ንፋስ ስልክ ትምህርት ቤት ነው የቀረበው። እውቅ የሆኑ የሚባሉት እንደ ቢኒያም ወርቁ ተጫውቶበታል። ጎበዝ ነው ቢኒያም ወርቁ። በጣም ጥሩ ጓደኛዬ፣ ጥሩ አመለካከት ያለው ልጅ ነው። የኔን script ተቀብሎ ሰርቶ ዛሬ እሱም እነ ሶሎሞን ቦጋለን ያፈራ ልጅ ነው። ብዙ ጓደኞቻቸው እነ ቤቢን የሚባሉ አሁን አማርኛ ላይ የሚባሉ ቢኒያም ወርቁ ይታወቃል። ጎበዝ ደራሲና ጎበዝ ዳይሬክተር ነው። በጣም ጥሩ ልጅም ነው። ጥሩም ስለሆነ ጥሩ ቦታ የኔን script ተቀብሎ በዛን ሰዓት ተውነዋል። Script ኡ ግን ባለቤቱ እኔ ነኝ። እንግዲህ ያኔ ተጽዕኖ ሲደርስብኝ ሲቀለድብኝ ጽፌ ያው አፋን ኦሮሞ መቻል ብዙ ነገር ዋጋ ያስከፍላል። ትምህርት ቤቱ ውስጥም እኔ ሙዚቃ አልችልም ነበር። ያው ውጤት ላይ እንግዲህ በሌላ ቋንቋ ስዘፍን እተረብ ነበረ። እኔ በራሴ ቋንቋ ነው የዘፈንኩ። ሙዚቃ በአማርኛ ስለማልችል የሙዚቃ period ላይ ትምህርት ቤት እንግዲህ ውጤት ማስመዝገብ አለብህ በሙዚቃ ዘፍነህ። እኔ አማርኛ ስለማልችል የራሴውን ነው ያቀረብኩት እኔ ትምህርት ቤት እና በዛም በማቅረቤ እንደውም መምህራኖች ብዙ ጊዜ ክፍል ለክፍል እንደ ምሳሌ አዝሮኝ በራሱ ቋንቋ ሳያፍር መጫወቱ ብሎ ደግሞ የደገፉኝ አሉ። ሌላው ግን ልጆቹ ደግሞ ተማሪዎቹ ደግሞ ይተርቡኝ ነበር በዛን ሰዓት ያንን ኦሮምኛ በመዝፈኔ። እና እኔ ግን ዛሬ በትግል ውስጥ ታግዬ አፋን ኦሮሞን ለዓለም አብቅቻለሁ። ይሄ ለእኔ ብቻ ሳይሆን በትግል ውስጥ ጥላቻ በጣም ከፍተኛ ነገር ሁላችንን እኔ ብቻ ሳልሆን ብዙዎቻችን ስንጎዳበት እንደነበረ ይታወቃል። የነበረውን የገሃዱን ዓለም ደግሞ እውነት መናገር እንግዲህ እውነት ተናግሮ የመሸበት ማደር የሚባል ነገር አለ። እኔ ያው ለውሸት አንድም የምቀላቅለው ነገር የለም። በእውነትና በማስረጃ ነው የምናገረው እና እኔን የሚያውቁኝ ዛሬም አንተ አከሌ እያሉኝ ነበረ። ያ የሚባለውን አንተ አከሌ እያሉኝ መንገድ ላይም ብዙ ጊዜ ሰካራም መንገድ ላይ ሲሄድ እንደሚሰድቡት ሁሉ እኔ በዛ ቋንቋ በመስራቴ እሰደብ ነበር። ክብር አይሰጠኝም። ያ ነገር የአመለካከት ችግር ነው። የወጣቱም ቤተሰቡም ቤተሰቡ የሚያደርገው ልጁም ቢቆጣው ያንን ነገር አይልም። በመልካም ቢያደርግ በስነ ምግባር ቢያደርግ እኔ ለሀገር ነው የሰራሁት። እኔ የጻፍኩት script የማንንም ዘር አያንቋሽሽም። የኦሮሞ ልጅ በገዳ ስርዓትም ሁሉንም የምንወድ ድንበር የሌለን ከሁሉም በፍቅር ያደግን ስለሆነ ይሄ safuu የሚባል ወይም ደግሞ በአንተ ላይ ሊደረግ የማይገባ ሰው ላይ አታደርግም። ስለዚህ እኛ በስነ ምግባርም ነው ያደግኩት። ሌሎች ሲሰድቡኝ ሁሉ መልሼ አልሰድብም። በድንጋይ ሁሉ ሲወረውሩብኝ እኔ ድንጋይ አልወረውርም። የተሻልኩ ስለሆንኩኝ ብዬ አስባለሁ። ምክንያቱም አንድ ሰው ሚዲያ ላይ ወጥቶ ትልቅ ነው ማለት ነው። ለሀገር ነው። ሚዲያን ኦሮምኛ የሚመለከት ብቻ አይደለም ስራዬን ሲመለከት የዓለም ምክንያቱም ሚዲያ የሁሉም ስለሆነ ለሁሉም የሚተላለፍ ሌሎች ብሔሮችን የማንቋሸሽ ነገሮች ነው ስጽፍ የነበርኩትና እኔ መነሻ የሆነኝ በመስደባቸው እኔን ትልቅ አረጉኝ።
ያኔ እንቅፋትን ጻፍክ። ከዛ በኋላ እዛው ትምህርት ቤት ውስጥ ጽሁፎች መጻፍ ጀመርክ። ወደ 500 በላይ የሚጠጉ ጽሁፎችና ወደ 1000 ድራማ ላይ ተሳትፈዋል። አይከብድም ወይ?
እኔ እንግዲህ የእግዚአብሔር ስጦታ ነው። እኔ ሁሌም ለእግዚአብሔር ቦታ እሰጣለሁ። ምክንያቱም እኔን እዚህ ያደረሰኝ የመጀመሪያው እግዚአብሔር ነው። ስጦታ የሰጠኝም አምላክ ነው።
እኔ አልደከመኝም፣ ዛሬም እየሰራው ነው። ምክንያቱም አይደክምም አንተ ምክንያቱም ስንፈጠር ምድርን ማወቅ ያስፈልጋል። በዚች ምድር ላይ ማንኛውም ሰው ተዋናይ ነው። ሁሉም ሰው ተመልካች አለ። አንተ ጥሩ ጋዜጠኛ ከሆንክ አንተን ታሪክህን የሚናገሩ audience አለህ ማለት ነው። ብዙ ተመልካቾች አሉ። እነዛ ተመልካቾች በርታ፣ ከጎንህ ነኝ፣ አለን ሲሉን ወይም የስራዬን የሚመለከቱ ሰዎች የተሻለ ስራ ይዤ እንድመጣ ስለሚገፋፉኝ አልቆምም። ይሄ ደግሞ ተፈጥሮ ስለሆነ ስለማልቆም ህይወቴ እስካለ ድረስ እንደምቀጥል እግዚአብሔር በሩን ስለከፈተልኝ ነው እዚህ ደረጃ የደረስኩና እግዚአብሔርን አመሰግናለሁ። ስለዚህ ለእኔ ምንም የከበደኝ ነገር የለም። አለመክበዱም ይቀጥላል ብዬ አስባለሁ ህይወቴ እስካለ ድረስ።
ከስራዎች ደግሞ አንዳንዴ ሰዎች የሚመርጧቸው አሉ። ከስራዎች ሁሉ ፉቲስ አለውና ጩቡን ይወደዋል አሉ። ምንድን ነው የተለየው ምክንያት?
እኔ ግን ከየት አገኘ? ምክንያቱም ብዙ ሰዎች interview ጠይቀውኛል። ለመጀመሪያ ጊዜ ነው እንደዚህ አይነት በጣም ረጅም ጊዜ የቆዩ script ኦች ናቸው። ፉቲሳ ሃሎ ማለት በመጀመሪያ ቲያትርን ተምሬ ከዛ በፊት እንዲሁ በልምድ ትንንሽ ኮርሶችን በመውሰድ ነበረ። መደበኛውን ትምህርት ሳገኝ የመጀመሪያ ወደ ኢቲቪ ስገባ የመጀመሪያው ጅምር የታወቅኩበትና የመጀመሪያው ትልቅ ድራማ ነው። ብዙ ሰዎችም የተጣሉበት script ኡ አጋጣሚ ሆኖ ከአማርኛ አንድ script አንባቢም ስለሌለ ይመስለኛል ከአማርኛ ወደ ኦሮምኛ መልሶ ኦሮምኛዎች አያውቁም፣ ይህንን ማንም አያነብም የሚል የሰዎች አንዳንድ እንትኖች አሉ። ከአማርኛ እንግዲህ ብዙ ሰዎች አለመመልከት ነው እንጂ በአማርኛ ተሰርቶ ወደ ኦሮምኛ ተተርጉሞ ነው የመጣው script ኡ። ደራሲው ሌላ ሰው ነው። በዚህ script ተጣልተዋል። የተጣሉት በኦሮምኛ በጣም ጎልቶ ስለወጣ ነው። እና የእብድ ገጸ ባህሪ ነው የተሰጠኝ። ትልቅ character ነው። ዳባ ሆኜ ነው የሰራሁት። የአዲስ አበባ ዩኒቨርሲቲ ተማሪ ሆኜ ነው። Character ኡ በጣም ትልቅ እና የደረሰብኝም መምሰል ሳይሆን መሆንን ያሳየሁበት script ኡን የኦሮሞን ድራማ ከፍተኛ ያደረገ ያ script ነው። በጣም ተወዳጅ ነበረ። ቢያንስ ሶስቴ ነው አራት ጊዜ ተደግሟል በኢቲቪ ይሄ ድራማ። Audience ኡ እስከ ዛሬም ድረስ ድራማው አላለቀም ይሉኛል። ሁሌም ዳባ ይሉኛል። ምክንያቱም script ኡን እንግዲህ መጀመሪያ ተመርቄ ፍላጎት አለ፣ ቁጭት አለ። የኦሮሞ ድራማ በጣም አፍሪካ ላይ ትልቅ እንዲሆን ነው የኔ ዓላማ። ምክንያቱም እኛ ትልቅ ነን፣ ለምን ትንሽ እንሆናለን? ስለዚህ እኔ ከሌሎች እዚህ ሀገር ውስጥ ካሉት ሰዎች ጋር አይደለም መወዳደር ያለብኝ ብዬ አስባለሁ። ሳነብ ያገኘሁት ማለት ነው። ትልቆች መሆናችንም ደግሞ የቱለማ ልጆች አዲስ አበባን እንግዲህ አይተሃል እና ከዚህ የተፈናቀሉ ወደ ሌላ ሀገር እንግዲህ በነበረው ስርዓት ብዙ የኦሮሞ ሰዎች ገጠር ላይ ነው የተፈናቀሉት። የተለያዩ ኦሮሞ ባለበት ቦታ ነው የተፈናቀሉት። እኔ ከዛ ዘር አንዱ ነኝ። ስለዚህ ጀግንነት script ኡ ውስጥ ተጠቅሜበታለሁ። ምክንያቱም የተሰጠኝን ገጸ ባህሪ መምሰል ሳይሆን የእኛ ድራማ ምንም ቲያትር ቤት ባይኖረን መንገድ ላይና አስፋልት ላይ አጥንተን፣ ምክንያቱም መለማመጃ ቦታ በሽጉጥ ሁሉ ተመትቻለሁኝ። እኔ በሰደፍ ተመትቻለሁ። ኢቲቪ በዚህ ድራማ ወደ ገና በዛን ሰዎች ምንድን ነው የኦሮምኛ ድራማ ልሰራ ነው ዞር በል ከዚህ ተብዬ የተመታሁበት ጊዜ አለ። በር ላይ ወረቀት ካልመጣ አትገባም። ምክንያቱ እዛው ቤት ውስጥ ደግሞ እዚህ አሁን የአዲስ አበባ መስተዳድር ነበረ ኢቲቪ በዛን ሰዓት፣ እዛ ውስጥ ቲያትር ቤት አለ። እነሱ ይገባሉ፣ እኛ ግን እዛ ውስጥ አንገባም። በር ላይ ወረቀት ካልመጣለ አረ ድራማ ልሰራ ነው፣ አንተ ነህ ድራማ የምትሰራው እየተባልኩኝ በጣም በጥላቻ እየታየውኝ በነበረበት ሰዓት ያ script ጥሩ ከሆነ እንከበራለን ብዬ ውስጤ ስላለ እንዴት እንደሰራው እና እኔ ብቻ ሳልሆን ከኔ ጋር የሰሩ actor ኦች በጣም ስለተዋጣ script ኡ ለክስና ለተለያየ ነገሮች የዳረገው ምንድን ነው? Script ኡ ስለተወደደ ባለቤቱ እኔ ነኝ ብሎ መጣ ማለት ነው። እና እዛ ጋ እንግዲህ ይሄ ነው። ጭቡ ደግሞ በአንድ ወቅት በጣም ትልቅ ስራ ነው። ግፍ ምን ማለት እንደሆነ ይታወቃል። ያንን ድራማ ደግሞ እንደዚሁ መሃን ገጸ ባህሪ ነው፣ የማይወልድ character ነው። አቦማ ይመስለኛል character ኡ የተሰጠኝ።
በአብደና ቶሌራ ነው የተጻፈው ይህ script። በጣም ጎበዝ ጸሐፊ ነበር ይህ ልጅ። በጣም script ኡን በጣም ወደዋለው። ይሄ እነዚህ ናቸው እንግዲህ የተሰጠኝን script ኦች ልዩ የሚያደርገው ታሪክም ስላላቸው ያንን script በጥሩ ሁኔታ ተወጥቻለሁ።
ምን ያህል እውቅናዎችና ሽልማቶች አግኝተሃል? ምክንያቱም እዚህ ጋር የሚመለከታቸው በርካታ ሰርቲፊኬቶች አሉ፣ ሜዳሊያ ይታየኛል እና ምን ያህል እውቅናና ሽልማቶች አግኝተሃል?
እኔ እንግዲህ እንደው በትንሹ እነዚህ የምታያቸው ሽልማቶች እንደ አጋጣሚ እኔ ቆጥሬ አልጨርስም። እንግዲህ ከተወለድኩ ጀምሮ እንደተሸለምኩ ነው። እነዚህ ሰርተፍኬቶች ይሄ ማህበራዊ ህይወት ላይም በአካባቢው ላይ ትምህርት ቢሮ ላይ አሁን አዲስ አበባ ትምህርት ቢሮ በሽልማት ሰጥቶኛል። ንፋስ ስልክ ላፍቶ ክፍለ ከተማ ትምህርት ቢሮ።
የድሮ ትምህርት ቤት ነው ደግሞ።
በትምህርት ቤቴም ነው። በአካባቢው ደግሞ በፊት ስማር ነበር፣ ግን የወላጅ ኮሚቴ በመሆን የወተመ ሰብሳቢ በመሆን በክፍለ ከተማው ላደረግኩት በክፍለ ከተማ ደረጃ ትምህርት ተማሪዎችን ለተቻለ ነገር በማብቃት ይህንን ሸልሞኛል። ይሄ የምታየው ለፋፍለፌ ፊልም ነው ሽልማት የሰጠኝ። እነዚህ ደግሞ ያው በእሬቻ ላይም እንደዚሁ የማግኘት እንትን እሬቻ ሩጫ ላይ ይህን እንግዲህ ለሁሉም በተለይ እዛ ላይ ተሳትፎ በማድረግ ነው የተሰጠኝ። ሌላው ደግሞ እንግዲህ የኢትዮጵያ ሽልማት ማህበር ወይም የኢትዮጵያ ቲያትር ባለሙያዎች ማህበርም እንደዚሁ በአባጃምቦ በአፍሪካ እኔንም እንዲያሸልመኝ ለ19 ዓመታት ተከታታይ ድራማ
ረጅም ጊዜ ሂደት ድራማ ነው።
ዋናው ትልቁና ዛሬ በዓለም የ peace አምባሳደር በ UN ደረጃ በ Universal Peace Federation ይህ award ትልቁ award ነው። ይህንንም እንግዲህ በማግኘት ነው ሽልማት እንትን ያልኩት።
የተባበሩት መንግስታት የሰላም አምባሳደር ለመሆን ያስመረጠ ስራ የተለየ አለ ወይ?
እንደ ሀገር አንድ ሰው ማውጣት አለባቸው። እንደ ሀገር ስታወጣ ደግሞ ስራዎች ይገመገማሉ። ብዙዎቹ አሁን አማርኛ ላይ እንግዲህ ብዙ ይታወቃል፣ ቲያትር ቤት ሲሰሩ የነበሩት ብዙ አማራጮች ስላላቸው አንድ አመት 2 አመት ይሰሩና አንድ ቲያትር ካበቃ በኋላ ወይም አሜሪካ ይሄዳሉ ወይ የተሻለ ኑሮ ውስጥ ይገባሉ። እኔ ግን እስከ ዛሬም ድረስ ከመንግስት ሚዲያዎች ላይ ተለይቼ አላቅም። ዛሬም ከመንግስት ሚዲያዎች የመንግስት ሚዲያዎችን እኔ ራሴ አላቅም ነበር። ስራዎቼን ሲገመግሙ፣ ሲመለከቱ፣ ሲፈልጉ profile ኦችን እንትን ሲያደርጉ ከመንግስት እንግዲህ እነሱ በምን መንገድ መስፈርት እንዳገኙት አላቅም፣ ግን ከመንግስት ሚዲያ ሳይጠፋ ለ35ኛ እንግዲህ next 35ኛ ዓመት 35ኛ ዓመት እንግዲህ እግዚአብሔር ካለ ሚዲያ ሁሉም ሰው ከኔ ጋር ሆኖ በደንብ እንዲያከብርልኝ ለኢትዮጵያ ሕዝብ።
እናከብረዋለን።
ምክንያቱም የ peace award ቀላል አይደለም። ይሄ 35ኛ መጠን በጣም ለኦሮሞ በጣም ትልቅ የ art ኡን 35 ዓመት ያስቆጠርኩት ስለሆነ በዚህ አጋጣሚ ይህን በዓል ለማክበር እኔም እያሰብኩ ነው። ከኔ ጎን እንዲቆምና የሰራኋቸውን ስራዎች መልሶ ለህዝብ እንዲሰጥልኝ ስለምፈልግ እንግዲህ 35 ዓመት ሙሉ በ art ላበረከትኩት ይህ ሰው ስለ ሰላም የጻፍኳቸውን ስራዎች ከ500 በላይ እና ከ1000 በላይ ድራማዎች በመተወን ለማስረጃነት አባጃምቦን መውሰድ ይቻላል። በአፍሪካ ትልቁ ድራማ ነው። 19 ዓመት ሳናቋርጥ በመስራታችን ሌሎች ካሉ ይምጡ። ከ19 ዓመት የሄደ ድራማ ካለ በኢትዮጵያ። ስለዚህ እዛ ድራማ ላይ መሪ ተዋናይ በመሆን የተወሰኑ ሰዎች ቀድመውኛል። አንድ 15 ዓመት ተውኛለሁ እኔ እዛ ላይ በመተወኔ እነዛ ማስረጃዎች አንድ ላይ ሲሰባሰቡ ነጥቡ ከፍ በማለቱ ይህንን የ peace ambassador ሰርተፍኬት ሰጥተውኛል ማለት ነው።
በጣም እናመሰግናለን። ረጅም ሰዓት ሰጥተህን ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናቸዋለሁ።
ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት በ OBN Horn of Africa ወደ እናንተ የሚደርሰውን የማለፊያ እንግዳ ነበረ። ሌሎች የማለፊያ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ። ጤና ይስጥልን።